ከዛ እንግዲህ አላማቸውን ከ3 ቀን በኋላ ፈጽሞ እዚች ወንዟ ላይ እዚች ጋር ያው ሰፈሩ እዚሁ ነው፣ እዚህ መውረጃዋ ላይ በፌስታል በመዳበሪያ ጠቅልለው ራቁቱን የ5 ዓመት ህፃን ልጅ ራቁቱን። ልጁ የጠፋው ቅዳሜ ቀን በ6፣ በ5፣ ቅዳሜ ቀን በ5። ያው ቀኑን በሙሉ ከልጆቹ ጋር እዚህ ጋር የሚጫወተው። እዚህኛው ግቢ ላይ ጓደኞቹ አሉ። አብረው እዚሁ ነው የሚጫወቱት። ክረምቱን በሙሉ አብረው የሚጫወቱት እዚሁ ነው። ከዛም በኋላ እንግዲህ ወደ 5 ሰዓት አካባቢ እንዳጋጣሚ ታናሽ ወንድሙ አለ የ1 አመት ከ6 ወር። ያው የእረፍት ቀንም ስለሆነ እስቲ የተወሰነ ወደ ላይ ዞር ብለን እንመጣለን፣ ወደ ጎሮ ዞር ብለን እንመጣለን ብለን እና እንሄዳለን። እሱ ያው የልጅ ነገር ነው። አይ አልሄድም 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 እዚሁ ነው የምቆየው አለኝ። ከዛም በኋላ ተው እስቲ ዛሬ እረፍት ቀንም ስለሆነ አብረን እንሂድ ምናምን ብዬው እንደምንም እናቱ አስገብተው አጠበችውና ተያይዘን ወጣን። ተያይዘን ወጣንና እዚህ ወደ ጎሮ ደረስ ብለን ተመለስን። ስንመለስ እናቱ በቤት አልነበረችም። መስሪያ ቤቱ 7 ሰዓት አካባቢ ተደውሎላት ሄዳለች። ከዛ በኋላ እንደገና ያው ስመጣም እንዳጋጣሚ እንትን እያለ ነበር፣ እዚሁ እየተጫወተ ነበር ከልጆቹ ጋር። እንዳትወጣ ዛሬ ከብዶኛል ቀኑ፣ እንዳትወጣ፣ ያው እህት አለች፣ ከፈለክ እዚሁ ግቢ ላይ ተጫወት፣ ወንድም አለ፣ ታናሽ ወንድም አለ፣ አብራችሁ ተጫወቱ፣ ከግቢ እንዳትወጣ ብዬ ነግሬዋለሁ። ከዛ ስመጣ እየተጫወተ ነው። እንግዲህ ያው የልጅ ነገር ነውና ይጫወት ብዬ ተውኩት። ከዛ እንደገና ሁለተኛ ዙር ግቢ ውስጥ አስገባንና እዚሁ አዋራ ላይ ስለሚጫወቱ ፊቱን ሙሉ ሰውነቱ አዋራ ሆነ። አጠብነውና ምሳ ሰጠነው። ምሳ በልቶ ከዛ በኋላ እዚሁ በረንዳ ግቢ ላይ እየተጨዋወቱ አሁንም ተያይዘው ወጡ። ከዛ እንግዲህ ወደ 10 ሰዓት አካባቢ በቃ ያው እዚሁ ግቢ ውስጥ እየተጫወቱ ነበር፣ እዚህ ገብተው ማለት ነው ከዚህ ጓደኞቹ ጋር። ከዛ ወደ መስጊድ ሄድኩኝና 10 ሰዓት አካባቢ በቃ ያው ቅዳሜም ስለሆነ እዛው ቆይቼ ልምጣ ብዬ እዛው አመሸሁ። እናቱ ወደ 12 ሰዓት አካባቢ ስትመጣ የለም፣ አጣችው። ከዛም በኋላ አይ እዚህ ጠያየቀች ጎረቤት እንዳለ ዞራ ማለት ነው። ከዛ ስትጠያየቅ አይ እኛ ጓደኞቹን ስጠያየቅ ወደ ግቢ ነው የገባው፣ የገባ ነው እኮ ወደ ግቢ ነው፣ እሱ እዚሁ ነበረ ምናምን ብለዋል። ከዛ ወደ ላይ ደግሞ ወጣ ብሏል፣ ወደ ላይ የዛን እውቀት ማለት ነው። አንዳንድ እዛ አካባቢ ያው ልጆች የሆነ ጣፋጭ ነገር ስለሚፈልጉ እዛ አካባቢ ይገዙ ነበር፣ ሳንቲም ነገር ያገኙ ማለት ነው። ከልጆቹ ጋር አንድ ላይ ወደዛ ሄዶ ነበር። እዛ አካባቢ ደረሰ። ከዛ በኋላ የት እንደገባም ራሱ አጣን። ሰው ብንጠያይቅም አጣን። የሆነ ልጆች ደግሞ እዚህ አካባቢ ደርሶ ነበረ፣ እዚህ አካባቢ እዚህ ሰፈር አይደለም ለምን ወደዚህ መጣ ስንለው ዝም አለን። አይናገርም ልጁ ሲጀመር እንኳን ከጓደኛው ቤት ላይ ራሱ አይናገርም። ከዛም በኋላ በቃ አፋልገን አፋልገን አጣን፣ ወዴት እንደገባ አጣን። ከዛ የሰፈሩ ሰው ሙሉ በሙሉ ወጣና ሴት ወንዱ ጥሩምባውን እየነፋ ሴቱ እየጮኸ እስከ ጉርድ ሾላ እስከ ላይ ድረስ ከዚህ ከፊጋ አንስቶ ማለት ነው እየጮኸ ዞር እስከ 7 ሰዓት፣ ምሽት 7 ሰዓት ድረስ እየዞር ሰው እየጮኸ። ከዛ እንግዲህ አማራጭ ስናጣ ፖሊስ ጣቢያ አመልክቱ ተባለ። በቃ ደከም ተመለሰ። ከዛ በነጋታው አመለከተ። ቅዳሜ ቀን ማለት እሑድ ቀን አመለከተ። ስናመለክት ልጁ ትላንትና ማምሻ ስለጠፋ 24 ሰዓት ሳይሞላ እኛ አንንቀሳቀስም፣ 24 ሰዓት ይሙላና ከዛ በኋላ እንፈልጋ እናፈላልጋለን አሉ። እስከዛ ድረስ ወረቀት ፎቶውን እየለጠፋችሁ በየቦታው ለጥፉ፣ ኮፒ አድርጋችሁ ለጥፉ ተባለ። ለጠፍን ከጎሮ አንስቶ እስከ ፊጋ ድረስ። ከዛም በኋላ ምንም በቃ ይሄ ነው። ቢያንስ አንድ ሰው አጣን። አንድ የህግ አካል ከጎናችን ካሉ ቢሆኑ ይገኝ ነበረ ልጄ። ሰው ይሄን አክል ሲሯሯጥ ልጄ እዚሁ ሰፈር ነው ያለው፣ እዚሁ ሰፈር ተገኘ ነው የተባለበት ሰፈር ላይ ነው ያለው። በግቢ ውስጥ ታፍኖ ነው የነበረው። ታፍኖ 3 ቀን በሙሉ ታፈነ። 3 ቀን በሙሉ ታፈነ። ምን ላድርግ? ምንም አማራጭ የለም። ቢያንስ አንድ ሁለት ፖሊስ ቢሆን እዚሁ ሰፈር ላይ ብናፈላልግ ከጎናችን ቢሆኑ ይገኝ ነበር። የዛን ቀን ሁሉ ይገኝ ነበር። በዛኑ ምሽት ይገኝ ነበር ልጅ። እንግዲህ ሰው የሚሆነውን ነገር ለማየት ብቻ ልጃችንን አግተው ግቢ ዘግተው እዚሁ ሰፈር ላይ ነው የነበሩ። ከዛ እንግዲህ አላማቸውን ከ3 ቀን በኋላ ፈጽሞ እዚች ወንዟ ላይ እዚች ጋር ይኸው ሰፈሩ እዚሁ ነው። እዚሁ መውረጃዋ ላይ በፌስታል በመዳበሪያ ጠቅልለው ራቁቱን የ5 ዓመት ህፃን ልጅ ራቁቱን ልብሱን አውልቀው ልብሱንና ጫማውን ከታች አድርገው እንደ ዳቦ ጠቅልለው ነው እዛ ጋር መንገድ ዳር ላይ ወንዝ ዳር ላይ ጣሉብን። 24 ሰዓት ተባለ፣ 72 ሰዓት አለፈው። ለመረጃ ነው የመጡት። በቃ የሞተ ሰው ተገኝቷል፣ መረጃ ለማሰባሰብ መጡ። በቃ ይሄ ነው። ይሄ መደረግ አለበት ወይ? እውነት ለማህበረሰቡ ለህዝቡ ከተቆመ ይሄ ነው ወይ? ይሄ መሆን አለበት? ይሄ አይደለም መሆን የነበረበት። ከተጎዳ በኋላ ሰው ከሞተ በኋላ ምን ይሰራል? ዛሬ ይሄ ሞተ በየቦታው ይደገማል፣ ይደጋገማል። ያ ነው የምለው እኔ። እንደገና ደግሞ የምጠረጠሩት ሰው አለ ወይ ተባለ። እንደ አጋጣሚ ይሄ ግቢ አከራይ አልነበረው፣ ተከራይ ብቻ ነበር የነበረው። አከራይ ወደ ሰሚት ነው ያለው፣ አንድ ቤት ነው ያለው። ከጎን የሆነች class ነበረች፣ ጠበብ ያለች class። የዛሬ 2 ዓመት አካባቢ እናትና ልጅ ገቡ። ትንሽዬ ነው ልጁ፣ እዛ 10 ዓመት ነው 11 ዓመቱ ይሆናል። እናቱ ደግሞ ህመምተኛ ናት፣ አቅመ ደካማ ናት። 2 ዓመት በሙሉ በቃ አብረን ኖር ተኗኗር ነው፣ በፍቅር እየኖርን ነው እናቱ እስካለች ድረስ። ከዛም በኋላ የልጁ ሴትዮዋ ሞተች። ጎረቤቱ ሙሉ በሙሉ ገንዘቡን አዋጥቶ ቀበራት። ለቅሶ 3 ቀን 4 ቀን እዚሁ ግቢ ላይ እዚሁ በር ላይ ሰው ተሰብስቦ አሳለፈ። ከዛም በኋላ ልጁ ባህሪውን ተቀየረ። በቃ ብቻውን ነው ያለው። በቃ እድሜውም እየጨመረ ሄደ። ከሌላ ልጆች ጋር አላስፈላጊ ከሆኑ ጓደኞች ጋር መዋል ጀመረ። በቀን አምስት ስድስት ጎረምሳ ይዞ መምጣት ጀመረ። ከዛም በኋላ እባክህ ተው፣ እናትም ሞታለች፣ ስራን እየሰራ ራስን የምትቋቋምበትን መንገድ እየፈለክ ለእናት ጸሎት እያደረክ ከዛም በኋላ ራስ የምታበቃበት ሁኔታ ነው የሚሻለ፣ እንደምንም ራስ የምችልበት ሁኔታ ብለን መከር ነው 2 ዓመት በኋላ። ከዛም በኋላ ከእናቱ ከሞተች 2013 ነው የሞተችው እናቱ። ከዛም በኋላ አንድ ዓመት በሙሉ አስታመም ነው እንደምንም ከነችግሩ ጎረምሳ እያስመጣ ጫት እያስቃመ ሺሻ እያስቃመ ግቢ ውስጥ እንዳጋጣሚ መካከል ላይ የሆነች እንትን አለች፣ በር አለች። በእንትን ነው በችቡን ነበር የተለየው እና ሲያጨሱ ሲጋራው ቀጥታው ይገባል። የአንድ ዓመት ህፃን ልጅ ነበረ የሱ ታናሽ ማለት ነው። ከዛ ተው ይሄ አዋጣም፣ ህፃን ልጅ አለ፣ እንኳን ለህፃን ልጅ ለአዋቂ ራሱ አይመከርም። ይሄ ሺሻ አይመከርም፣ ሲጋራ አይመከርም፣ ጫት አይመከርም። ምን አገባችሁ? እኔ በተከራየሁበት ቤት ዘና ብዬ መውጣት እችላለሁ፣ የፈለኩትን ነገር ማድረግ እችላለሁ፣ ከፈለኩት ሰው ጋር መኖር እችላለሁ አለ። መኖር ትችላለህ፣ አብሮ የሚያኗኗር አንድ ሁለት ጓደኛ ይሻላል። በየቀኑ የምታመጣው ጓደኛ ለግቢውም ደህንነት ጥሩ አይደለም፣ ለአንተም ጥሩ አይደለም፣ አቅጣጫ ያስታል፣ አላማን ያስታል ብለን መከር ነው። ማስማት እምቢ አለ። በህፃን በር ላይ ሽንታቸውን በባልዲ ሸንተው በር ላይ ይደፉ ነበር። 6 ሰዓት ላይ ተነስተው ልብሱን አጥቦ እዚሁ በር ላይ ይደፋ ነበር።